ሰላም እግዚአብሔር ከሁላችሁ ጋር ይሁን። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ይህ በስምንተኛው ዙር በሰሜን አሜሪካ የዲሲና ቨርጂኒያ ንዑስ ማዕከላት በጋራ ያዘጋጁት ሐዊረ ሕይወት ነው። በዚህ ሐዊረ ሕይወት በርካታ ምዕመናን ተሳታፊ ሆነዋል። በዚህ በምታዩት በታላቁ ገዳም አዲስ በተመሰረተው በዳግማዊ ደብረ ሊባኖስ ቅዱስ ያሬድ ወአቡነ ፊልጶስ ገዳም በርካታ ምዕመናን ተጉዘው የሐዋርያት መርሃ ግብር እየተከናወነ ይገኛል። በዚህ በዛሬው ጉዞ በርካታ ምዕመናን በበርካታ አውቶቡሶች ከተለያዩ አጥቢያ ቤተክርስቲያናት ተነስተው ከጠዋቱ 6 AM በሀገሩ ሰዓት አቆጣጠር ጀምሮ ማለት ነው እስካሁን እስከ ምሽት 11 ሰዓት ወይም 5 PM ድረስ በርካታ መርሃ ግብሮች እየተከናወኑበት ቆይታ አድርጓል። ይህ መርሃ ግብር እንግዲህ ከትልልቆቹ ከምዕመናን ከወላጆች ጀምሮ በእድሜ የተከፋፈለ ነው። እንደምታዩት በርካታ ድንኳኖች ይታያሉ። እዚህ ላይ የምንመለከተው ምዕመናን በአንድ ላይ ሆነው ትምህርት እንዲሁም ደግሞ ጥናታዊ ጽሁፎችን የተከታተሉ የሚገኙበት መርሃ ግብር ሲሆን እዚህ ከቀኛችን በኩል ደግሞ ሌላ ድንኳን አለ። ይህ ደግሞ ወጣቶች በእድሜ ወጣት የሆኑ ወጣቶች ለነሱ በሚመጥን መልኩ የተዘጋጁ መርሃ ግብሮችን እየተከታተሉ የዋሉበት ነው። እንዲሁም ለህፃናት በእድሜያቸው የተከፋፈለ መርሃ ግብር ተዘጋጅቶላቸው ሲካሄድ ውሏል መርሃ ግብሩ ማለት ነው። አጠቃላይ የዘንድሮው ስምንተኛው ዙር ሐዊረ ሕይወት በአራት ክፍል የተከፈለ መርሃ ግብር ነበር። በዘንድሮው የሐዊረ ሕይወት መርሃ ግብር ደግሞ ክርስቲያናዊ ቤተሰብ የሚለው መልእክት በሰፊው የተንጸባረቀበት ነበረ። ከትምህርቱ ጀምሮ እስከ ውይይቱና እስከ ጥናታዊ ጽሑፉ ድረስ ክርስቲያናዊ ቤተሰብና ትንሿ ቤተ ክርስቲያን የሚለውን መልእክት ለምእመናኑና ለተሳታፊው የተላለፈበት ሐዊረ ሕይወት ነበረ።
አንድ ክርስቲያናዊ ቤተሰብ ስንል ኢየሱስ ክርስቶስ የሚከብርበት ቤተሰብ ማለት ነው። አምላክነቱ የሚነገርበት፣ ድንቅ ስሙ የሚነሳበት፣ የሚስጥር ሱታፌ የሚደረግበት፣ በጎ ስራ የሚሰራበት፣ በዛ ቤት ስንገባ የክርስቶስ የመዓዛ ሽታው የሚታይበት ቤተሰብ ማለት ነው። ቅድም ወንድማችን ሲናገር እንደሰማችሁት ሊቃውንተ ቤተ ክርስቲያን ይህንን ቤተሰብ ትንሿ ቤተ ክርስቲያን ይሏታል። ክርስቲያናዊ ቤተሰብን ትንሿ ቤተ ክርስቲያን ብለው ይጠሯታል ማለት ነው። አንድ ቤተሰብ ትክክለኛ ክርስቲያናዊ ቤተሰብ ከሆነ ትንሿ ቤተ ክርስቲያን ተብሎ መጠራት ይገባዋል ማለት ነው። ለምን? እነዚህ ትናንሽ ቤተ ክርስቲያናት ተሰብስበው ነው ትልቋን ቤተ ክርስቲያን የሚፈጥሯት ማለት ነው።
መልካም ልጆችን እኮ ካየን ቤተሰቦቻቸውን ይነግሩናል እኮ አለ። የምን የታደለ ልጅ ነው አለ የምትሉት እናንተስ ሲዘምሩ ውይ እንደው እናቱ የታደለች እንላለን አለ። ምን ማለት ነው? እናቱ ስለለፋች ነው እንደዛ የደረሰችው። አባቱ ስለለፋ ነው። መልፋት ግን በጉልበት አለ፣ በጦርነት አይደለም። በፍጹም አናሸንፍም። የአሜሪካ ልጆች ጭራሽ እልህኞች ናቸው፣ ይብሳቸዋል። በፍጹም አይሆንም። የሚሆነው በአራያነት በትንሿ ቤተ መቅደሳችን በትንሿ ቤተ ክርስቲያናችን በምናደርግ ናት ትልቋ ቤተ ክርስቲያን። ቤት ሲፈርስ ላዩም ይፈርሳል። ምክንያቱም ያ ነዋ ተጠራቅሞ ወደ ላይ የሚመጣው። ስለዚህ ቤተሰብ ለሀገርም ለቤተ ክርስቲያንም የሁሉም ነገር መሰረት ነው።
አምላካችን ኢየሱስ ክርስቶስ ቤትን እንደ ቤት ያያል። ይሄ ተጽፏል። ባልና ሚስት እንደ ባልና ሚስት አይደለም። ስለዚህ በአንድ ቤት መኖር አለባቸው። ባልሽን ጠርተሽ ነይ እንዳለ ጌታ በዮሐንስ ወንጌል ምዕራፍ 4 ላይ፣ ሚስት ግን ከባሏ አትለያይ ይላል። በአንደኛ ቆሮንቶስ ምዕራፍ 7 ላይ ባልና ሚስት መለያየት የለባቸው፣ የሚኖሩት በአንድ ቦታ ነው ማለት። እነዚህ ክርስቶስን ሲያመልኩ ክርስቶስ ራሱ የሆነለት ቤት ነው ማለት ነው። ያ ቤት በመካከል የተገኘ፣ ስለዚህ ትንሿ ቤተ ክርስቲያን መባሏ ያ ነው።
ትንሿ ቤተክርስቲያን ብለን የምንጠራው የምእመናን ቤት የትልቋ ቤተክርስቲያን እንደ 3D እንደ ማሳያ እንደ ናሙና ናት ማለት ነው። ለዋናዋ ቤተክርስቲያን ሰላምና ሕልውና ግን መሰረቱ ክርስቲያናዊ ቤተሰብ ነው። ክርስቲያናዊ ቤተሰብ ከሌለ ዋናዋ ቤተክርስቲያን አትኖርም። ስለዚህ የምእመናን ህብረት ባለበት ነው ቤተክርስቲያን የምትኖረው። ስለዚህ የክርስቲያናዊ ቤተሰብ ደህንነት የቤተክርስቲያን ደህንነት ነው። የክርስቲያናዊ ቤተሰብ ህልውና የቤተ ክርስቲያን ሕልውና ነው። ስለዚህ በዚያ መሰረት ቢታይ መልካም ነው ብዬ አስባለሁ።
ትዳርን ጊዜ ሰጥቶ በተለይ ደግሞ ትዳር በአምላክ የተባረከ በፍቅር በትዕግስት በእምነት ሊጸና የሚገባ የቤተ ክርስቲያን ጽኑ ትምህርቷ ነው፣ ጽኑ ስብከቷ ነው። ጋብቻ ንጹሕ እንደሆነ እንናገራለን። እርኩሰት እንደሌለበት እንመሰክራለን። የሃይማኖት መገለጫችን ነው። አዳምና ሔዋንን እግዚአብሔር ወንድና ሴት አድርጎ ፈጥሯቸዋልና ተብሎ የሚነገረው የሚሰበከው በየቅዳሴው ላይ ስለ ጋብቻ ያለውን ክቡር ነው። ብድግ ብሎ ለመለያየት አይደለም፣ ከክብሩ ለመለያየት ኦርቶዶክሳዊ መልክ ወይም መገለጫ ከሚባለው የመራቅና መልከቢስ የመሆኑ ነገር ላይ መሯሯጡን ማቆም አለብን። በዚህም ላይ የቅድመ ጋብቻ ትምህርት፣ ምክር የዛ ችግር propagation ሊሆን ይችላል። ዛሬ ላይ ችግሩን የጣላቸው ባለትዳሮች አብረው እንዲጸልዩ፣ መምህራን ንስሐዎች፣ በምክር አገልግሎት የሚያሉ ሰዎች በአንድነት እንዲጾሙ፣ እንደ ቤተሰብ በቤተ ክርስቲያን ሕይወት እንዲሳተፉ ማበረታታት፣ የቤተ ክርስቲያን ጥንዶች ከታማኝነት ፈተና አንዳቸው እንኳን ቢወድቁ እንደ ሁለተኛ second chance የሚባል ለይቅር ባይነት ልብ እንደው ይቅር ለማለት ባሎቻችሁን፣ ሚስቶቻችሁን፣ ልጆቻችሁን space ትንሽ እንደው ተዉ፣ እንደው ጥርግ አድርጋችሁ አትጣሉ። እንደው እባክሽ ተመለሽ ተመለስ ሲባል እንኳን ሁለተኛ chance ስጡ እባካችሁ። ይሄንንም ደግሞ በደንብ መንፈሳዊ ብስለትና እውቀት ይፈልጋል። ኦርቶዶክሳዊ የግጭት አፈታት ዘዴን ቅድም ተነግሯል። ማስገንዘብ፣ ማሳወቅ ለሁሉም በየደረጃው ያስፈልጋል።
በዛሬው ሐዊሮት እጅግ በርከት ያለ ቁጥር ያላቸው ምእመናን ተሳትፈውበታል። ከ10 በላይ የሚሆኑ አውቶቡሶች እነዚህን ምእመናን ይዘው መጥተው ቀኑን ሙሉ መርሃ ግብሩ ሲካሄድ ውሏል። እኛም በዚህ መርሃ ግብር ተሳታፊ ከሆኑ ምእመናን ጋር ቆይታ አድርገናል። በቀጣይ የነሱን የተሰማቸውን መልእክታቸውን የምንከታተልበት መርሃ ግብር ነው የሚሆነው። ወደሱ እመራችኋለሁ። አብራችሁን ቆዩ።
ዲያቆን ወሳኙ ዘውዴ ይባላለሁ።
ከየት ነው የመጣው? ከየት አጥቢያ?
የመጣሁት ከቨርጂኒያ ነው። ከቨርጂኒያ ንዑስ ማዕከል ነው የመጣሁት። በአሁን ጊዜ ያለሁበት ደግሞ የሰሜን አሜሪካ ምስራቅ ማስተባበሪያ ሰብሳቢ ነኝ።
በጣም አመሰግናለሁ ዲያቆን ወሳኙ። እንግዲህ ዛሬ የተገናኘን ነው ለስምንተኛ ጊዜ በተዘጋጀው የሀዊረ ሕይወት መርሃ ግብር ነው። በዚህ መርሃ ግብር በርካታ ምእመናን እየተሳተፉበት ይገኛል። ይህ ሐዊረ ሕይወት አጠቃላይ ምን ላይ ያተኮረ ነው?
ሀዊረ ሕይወት ያው እንደሚታወቀው በየዓመቱ የሚደረግ እጅግ በጣም በመናፈቅ የሚገኝ ዓመታዊ መርሃ ግብራችን ነው። በየዓመቱ አንድ አውራ የሆነ ወይም ደግሞ ዋና የሆነ ርዕሰ ጉዳይ ተመርጦለት ሙሉ ቀን ሰው ለወንጌል አገልግሎት፣ ለውይይት፣ ለትምህርት መድቦ ከምንኖርበት አካባቢ ወጣ ብለን የሆነ ቦታ ላይ ሄደን የምናካሂደው መርሃ ግብር ነው። እንደ ወትሮ ሁሉ በዚህ ዓመትም አንድ ርዕሰ ጉዳይ ላይ ያተኮረ ነው ጉዟችን። የዘንድሮ ክርስቲያናዊ ኦርቶዶክሳዊ ቤተሰብን የተመለከተ ርዕሰ ጉዳይ ላይ ነው የምንወያየው። ከመነሻችን ጀምሮ በምንመጣባቸው አውቶቡሶች ውስጥ የነበረን ውይይት፣ የምንዘምራቸው ዝማሬዎች፣ እዚህ ከደረስን በኋላ የነበረው ትምህርተ ወንጌል፣ ዝማሬው፣ ምክረ አበው አባቶች የሚሰጡት ማብራሪያ፣ ከምእመናን ለተነሱ ጥያቄዎች የተሰጠው ምላሽ፣ የቀረበው ጥናታዊ ጽሑፍ፣ ሁሉም ነገር በጠቅላላ ክርስቲያናዊ ኦርቶዶክሳዊ ቤተሰብ ምን ይመስላል፣ ምን ማለት ነው፣ የገጠሙት ተግዳሮቶች ምንድናቸው፣ እሱን እንዴት ልናጠናክር እንችላለን በሚለው ርዕሰ ጉዳይ ዙሪያ ነው ዛሬ ስንወያየዋል ነው። አሁንም እንደምትመለከቱ ጥናታዊ ጽሑፍ እየቀረበ ነው። የዘንድሮ ዋና ርዕሰ ጉዳይ ክርስቲያናዊ ኦርቶዶክሳዊ ቤተሰብን የተመለከተ ነው ማለት ነው።
እንደዚህ አይነት ጉባኤዎችን ብዙ ሳንርቅ እዛው አካባቢ ከተማ ውስጥ በአንድ አጥቢያ ማዘጋጀት እየተቻለ በርካታ ምዕመናንን በርካታ አውቶቡሶች እንደዚህ ወጣ አድርጎ ይዞ መጥቶ እንዲህ አይነት መርሃ ግብር መዘርጋት ምንድን ነው የተለየ የሚያደርገው? ከሌሎች ጉባኤዎች በምን ይለያል ሐዊረ ሕይወት?
ያ ሀዊረ ሕይወት በዋናነት እንግዲህ ሙሉ ቀን ሰሜን አሜሪካ ላይ እንደምታወቀው ሰው ጊዜ የለውም። በኑሮም በትምህርትም በብዙ ነገር የተወጠረ ነው ሁሉም ነገራችን። እሱ ብቻ መሆኑ ሳይሆን ደግሞ የሰሜን አሜሪካ አኗኗር የሁሉም ሰው schedule የተለያየ ነው። ስለዚህ common የሆነ ሰዓት ማግኘት፣ ረዘም ላለ ሰዓት ተረጋግቶ ተቀምጦ በተከተተ ልቡና መወያየት፣ መማር challenging ነው። ይሄንን ለማድረግ በየአጥቢያው ሁሉም ይደክማል። ማህበረ ቅዱሳንም ብዙ መርሃ ግብሮች አሉት፣ ይደክማል። ሰንበት ትምህርት ቤቶች ይደክማሉ። አጥቢያ አብያተ ክርስቲያናትም ብዙ ይደክማሉ። ግን ሙሉ ቀን ልክ እንደዚህ በተከተተ ልቡና ተረጋግቶ ቁጭ ብሎ የሚጠየቁ ጥያቄዎችን ምላሽ ለማግኘት፣ የሚነሱ ርዕሰ ጉዳዮች ላይ ለመወያየት እና ለክርስትና ሕይወት የሚሆን ስንቅ ለመሸመት የሚሆን የተረጋጋ ጊዜ መመደብ በጣም ከባድ ነው በሰሜን አሜሪካ። እሱን በተመለከተ ስናስበው የጉዞ መርሃ ግብራችን ይህንን እድል ይሰጣል ለብዙ ሰዎች። ካለንበት ቦታ ርቀን እንሄዳለን። ሌላ distract የሚያደርጉንን ነገሮች ጠቅላላ ሁሉ እንቀንሳለን። ስራ፣ ትምህርት ምናምን አስቀድመን ፈቃድ ጠይቀን ቤተሰባችንም ጋር የሚኖሩ ችግሮችን አስቀድመን ቦታ ቦታ አስይዘን እንመጣለን። ጠዋት እንወጣለን፣ ማታ ነው የምንመለሰው። እዚህ ከመጣን በኋላ ሌላ ርዕሰ ጉዳይ አይኖረንም። ልጆቻችንም attention ኣችንን እንዳይወስዱት እንደምትመለከተው በእድሜያቸው ተከፋፍለው ለልጆችም የተዘጋጁ መርሃ ግብሮች አሉ። ስለዚህ ሰው ተረጋግቶ ቁጭ ብሎ ጥያቄዎቹን ለአባቶች ለሊቃውንት አቅርቦ ምላሽ ለማግኘት፣ ያለውን ሀሳብ ደግሞ ለሌሎች ወንድሞቹ ለማካፈል፣ ለመወያየት እና በተከተተ ልቡና ለመማርና ለአመት የሚሆን ስንቅ ለመሸመት የሚሆን በጣም ልዩ መርሃ ግብር ነው ሀቢረ ሕይወት። ስለዚህ ብዙ ጊዜ ባልተለመደ ሁኔታ ከ distraction ራቅ ብለን ለመወያየት የሚመቸን እንደዚህ አይነት መርሃ ግብር ነው። በአጥቢያ ማድረግ ይቻላል፣ ግን ከተወሰኑ ሰዓታት ወይም ከተወሰኑ ጊዜያት በላይ ማድረግ ከባድ ነው። ልክ እንደዚህ ahead of time ደግሞ ሰው ፈቃድ ወስዶ ነገሮቹን አመቻችቶ እንዲህ dedicated የሆነ ቀን ካልመደበ በስተቀር common የሆነ ሰዓት ማግኘት፣ ቅድም እንዳልኩ የጋራ ሰዓት ማግኘት በጣም ከባድ ነው። አንዱ ሰው ጠዋት ወደ ስራ ሲሄድ ሌሊት ሲሰራ ያደረው መጥቶ ይተኛል። ጠዋት ሲሰራ የዋለ ወደ ቤት ሲገባ ቤት የዋለው ወጥቶ ወደ ስራ ይሄዳል። ስለዚህ schedule ኣችን፣ አኗኗራችን ምናምን እንደየምንኖርበት ሁኔታ የተለያየ ስለሆነ እንዲህ ያለ መርሃ ግብር ካልተዘጋጀ በስተቀር በፍጹም በጋራ ተሰብስቦ በተከተተ ልቡና ሆኖ መማር ከባድ ነው። ሀቢረ ሕይወት በጣም ትልቅ ለሰሜን አሜሪካ ነዋሪዎች በተለይ የሰጠው ትልቅ እድል ብዬ የማምነው እኔ እሱን ነው። በተከተተ ልቡና ሊቃውንት በተገኙበት ሌላ ነገር distract ሳያደርገን በጋራ የምንጸልይበት፣ በጋራ የምናመሰግንበት፣ የምንማማርበትና የምንወያይበት እድል ሰጥቶናል እና ሀቢረ ሕይወት የሚያስፈልገው ለዛ ነው ብዬ አምናለሁ።
በጣም ግሩም። እንግዲህ በተለይ በዚህ በዲሲና በቨርጂኒያ በሁለቱ state ኦች ሜሪላንድን ጨምሮ ወደ 40 የሚደርሱ አጥቢያ አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት ውስጥ ያለው ምእመን እንደው ወደዚህ ወደ ሀቢረ ሕይወቱ መጥቷል ለማለት ይከብዳል። ከተወሰኑ አጥቢያዎች ነው በየዓመቱ በርከት ያለ ምእመንም ቢሆን የሚመጣውና በተለያዩ አጥቢያዎች በሁሉም አጥቢያዎች ላሉ ምእመናን እድሉን ከማድረስ አንጻርና እነዛ ምእመናንም መጥተው እንዲህ አይነት ትምህርት እንዲያገኙ ከማድረግ አንጻር ለምንድን ነው ብዙ መስራት ያልቻላችሁት?
እውነት ለመናገር የሀቢረ ሕይወትን በተመለከተ ይሄ ከምእመናን ነው ችግሩ ብዬ እኔ አላስብም። እኛ ካለን አቅም ወይም ደግሞ ከሰራነው ስራ አንጻር እስካሁን የደረስንበት ምእመን ቁጥር ትንሽ ስለሆነ ነው እንጂ ምእመናን በጣም ይፈልጋሉ። አንድ ጊዜ ይህንን መርሃ ግብር ያየ ሰው በየአመቱ እዚህ መርሃ ግብር ላይ ላለመቅረት የቻለውን ሁሉ ያደርጋል። ምክንያቱም በፍጹም የማይገኝና ideal የሆነ መርሃ ግብር ነው። እንደዚህ ሙሉ ቀን ሰው ለሆነ ማህበራዊ ጉዳይ፣ ሰርግ ወይ ሀዘን ምናምን ገጥሞት ካልሆነ በስተቀር ቤተክርስቲያን መጥቶ ለመማር፣ ለማገልገል፣ ለመዘመር እንደዚህ ሙሉ ቀን dedicate አድርጎ እንትን የሚልበት case በጣም rare ነው። ስለዚህ ምእመናን ይፈልጋሉ። ስለዚህ እኛ ተደራሽነታችንን ማስፋት ነው የሚጠበቅብን እንጂ ከምእመናን የጎደለ ነገር አለ ብዬ አላስብም። አሁን እንዳልከው የሚመጡት ሰዎች በጣም ጥቂት ናቸው። ዘንድሮ እንደምትመለከተው ወደ 10 የሚሆኑ አውቶቡሶች እና ብዙ ሰው ደግሞ በራሱ መኪና ነድቶ የመጣ አለ። ግን አካባቢው ላይ አሁን DMV area በጣም ሀበሻ community በጣም ተሰብስቦ የሚኖርበት፣ በጣም dense ሆኖ የሚኖርበት አካባቢ እንደመሆኑ መጠን ይሄ በቂ ቁጥር ነው ተብሎ አይታመንም። ስለዚህ ያንን ያማከለ ስራ መስራት፣ ሀቢረ ሕይወትን ከዚህ በላይ ማስፋት ይጠበቅብናል ብዬ አምናለሁ። እና እውነት ለመናገር ከኛ የጎደለ ነገር ስላለ ነው እንጂ ሰው ስለማይፈልግ አይደለም። ከሁሉም አጥቢያ ይመጣሉ ብዬ ነው የማስበው እኔ። ከሁሉም አጥቢያ ሰው ይመጣል፣ ግን መነሻ የሚሆኑ spot ኦች የተወሰኑ ናቸው። ለብዙ ሰው ለመገናኘት የሚሆኑ ቦታዎች ተመርጠው ነው ከዲሲም ከሜሪላንድም ከቨርጂኒያም ከተወሰኑ አብያተ ክርስቲያናት ነው አውቶቡሶቻችን የሚነሱት። ግን እዚህ አካባቢ አሁን የመጣው 10 አውቶቡስና ነድቶ የመጣውን ሰው ጠቅላላ ጨምረን እንደው maximum 1000 ሰው ገደማ ብንል እንኳን 1000 ሰው ብቻ ነው ወይ እንዲህ አይነት መርሃ ግብር ላይ መምጣት ያለበት DMV ላይ ካለው potential አንጻር? አይደለም። ስለዚህ እሱ ላይ ያልሰራናቸው ነገሮች እንዳሉ ግልጽ ነው። እግዚአብሔር ቢረዳን፣ እድሜ ቢያበድረን ብንኖር ይህንን አስፍተን ብዙ ምእመናን የዚህ እድል ተጠቃሚ እንዲሆኑ፣ ክርስቲያን ቤተሰብም እያበበ እንዲሄድና ከፈረሰ ቤተሰብ የተገነባ ሀገር፣ የተገነባ ማህበረሰብ መስራት ስለማይቻል ቤተሰብን በመስራት ከዛ ሀገርን ከዛ ማህበረሰብን ቤተክርስቲያንንም በትጋት የሚያገለግል ትውልድ መፍጠር ይቻላል ብለን እናምናለን እና መስራት ይጠበቅብናል እና ያጎደልናቸው ነገሮች ስላሉ ነው ሰው በደንብ ያልመጣው ብዬ ነው ማስበው።
በጣም አድርጌ አመሰግናለሁ።
እግዚአብሔር ያክብርልኝ።
እጅግ አመሰግናለሁ መምህር ያሬድ። እንግዲህ ዛሬ የተገናኘን ነው በዚህ በዳግማዊ ደብረ ሊባኖስ ቅዱስ ያሬድ ገዳም ሀዊረ ሕይወት ለስምንተኛ ጊዜ የተዘጋጀ ሀዊረ ሕይወት እየተሳተፍክ ነው። እስኪ እንዴት አየኸው? በየጊዜው ከሚዘጋጀው ሀዊረ ሕይወት ምን አዲስ ነገር ተጨምሮበታል የዘንድሮ?
እንግዲህ ያው እንደሚታወቀው ማህበረ ቅዱሳን አንዱ ከሚታወቅበት ሀዊረ ሕይወትን ማዘጋጀት ነው። በተለይ ዲሲና ቨርጂኒያ ንዑሳን ማዕከላት ለስምንተኛ ጊዜ ነው ሀዊረ ሕይወት ያዘጋጁት። በብዙ ጊዜ የተለያዩ ርዕሰ ጉዳዮችን ይዘን ነው የምንቀርበው። ዘንድሮ ቤተሰብ ነው። እንግዲህ እንደምታወቀው ማህበረ ቅዱሳን ከያዛቸው ዓላማዎች አንዱ 9 ዓላማዎች አሉ። ከዚ ዓላማዎቹ አንዱ ኦርቶዶክሳዊ ቤተሰብን መገንባት የሚል ነው። ያ ከሆነ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በቤተሰባቸው ደረጃ በሃይማኖት እንዴት ይኖራሉ፣ ያ ቤተሰብ እንዴት ይገነባል፣ በሁለንተናዊ መልኩ ማለት ነው። በኢኮኖሚ፣ በመንፈሳዊ፣ በማንኛውም መንገድ፣ በአስተዳደር፣ በአስተዳደግ፣ በልጆች አስተዳደግ፣ በሁሉ መንገድ እንዴት ይገነባል፣ ያስ እንዴት መሰረት ይጣልለታል የሚለውን መስራት እንዳለብን ማህበሩን በሰጠው ዓላማ መሰረት ዘንድሮ ይሄንን ሀሳብ አንስተናል። ይህ ሀሳብ ለየት ያለ ሀሳብ ነው። ካምፊትም ብዙ በቤተሰብ ጉዳይ ያነሳናቸው አሉ፣ ግን ትኩረት ተደርጎ የተነሳበት አሁን ቤተሰብ ላይ ነው። ምክንያቱም ቤተሰብ በአሁኑ ሰዓት ፈተና ላይ ስላለ ማለት ነው። እንግዲህ በዓለም ላይ በአሁኑ ሰዓት በጣም ትልቁ ፈተና ላይ ያለው ተቋም ቢኖር ቤተሰብ ነው። የትዳር ጉዳይ፣ የቤተሰብ ጉዳይ፣ የልጆች ጉዳይ ብዙ ነገር በምዕራባዊ ዓለም ሁሉ በጣም እየተጎዳ ያለ ነው። ይህንን ገንብተው ምዕመናን እንዲይዙና እንዲጸኑ ኦርቶዶክሳዊ ቤተሰብ ምን ይመስላል፣ መልኩ ምን ይመስላል፣ ከመምሰሉም በላይ ደግሞ እንዴት ነው የሚገነባው፣ እንዴት ነው የሚኖረውም፣ ደግሞ ከተገነባው እንዴት ይኖራል፣ እንዴት ነው ቀጣይነት ያለው፣ እንዴት ነው በህብረት ደግሞ ይሄንን የምንገነባው የሚል አንድ የሆነ ሀሳብ ይዘው እንዲሄዱ ነው ለምእመናኑ ለማቅረብ ነውና የተለየ ነው ብዬ አስባለሁ።
እንዲህ አይነት ጉባኤዎችን ከተማ ውስጥ ወይም ደግሞ በየአጥቢያዎቹ ማዘጋጀት እየተቻለ በርካታ ማይሎችን አቆራርጦ በርካታ ባሶችን አዘጋጅቶ በርካታ ምእመናንን እንደዚህ ራቅ ያለ ቦታ ይዞ መጥቶ ጉባኤ ዘርግቶ ማስተማር ምንድን ነው ልዩ የሚያደርገው? ለምንድን ነው ይህን ያህል መድከም ያስፈለጋችሁ?
እንግዲህ ሁለት ነገር ነው። አንደኛ የቦታው በረከት ነው። ከቦታው በረከት ለማግኘት ነው። ቦታው ላይ የሚጠቀሰው ቅዱስ አለ። ገዳሙ በዛ ቅዱስ ነው የሚሰኘው፣ ከዛ ቅዱስ በረከት እናገኛለን። አንዱ እሱ ነው። ሁለተኛ ደግሞ ከከተማ ወጣ መሆኑና ገዳማዊ ቦታ መሆኑ አእምሮን ለመሰብሰብ ይጠቅማል ማለት ነው። አእምሮ ሰብሰብ ብሎ እዛ ቦታ ሆኖ ምዕመናን ሌላ ነገር ሳያስቡ፣ ምንም ስለ ከውጭ መጣ ጉዳይ ሳያስቡ፣ ወይም ቀጠሮ አለብኝ ወይ እንደዚህ ሄዳለሁ ወይ እዚህ ቦታ እንትን አለብኝ የሚል የተበታተነ ምንም አእምሮ ሳይኖራቸው አስበው ቆርጠው እንዲመቱ ነፋሻማ ቦታ ከከተማ ወጣ ያለ እና እንደገና ደግሞ አእምሮ ሊያረጋጋ በሚችልና ሙሉ ትኩረቱ እዚህ ትምህርቱ ላይ ብቻ እንዲሆን አድርጎ ለመሰብሰብ ነው ይሄን የመጣውና ሁለት ነገር ነው። አንደኛ አእምሮን ክት አእምሮ ይዞ በጉባኤው ላይ ለመገኘት፣ ሁለተኛ ደግሞ ከቦታው በረከት ለማግኘት እና እንደገና ደግሞ ለልጆችም ይጠቅማል። ልጆችም ካለመዱት ቦታ እዛ ቤተክርስቲያን ውስጥ ብዙ ጊዜ ቤተክርስቲያናት ጋር ይሄዳሉ። እዛው ነው እዛው ሲጫወቱ የሚኖሩት፣ እዛው ያውቁታል ቤተክርስቲያኑን። ለየት የሆነ ያለ environment ወይንም አካባቢ ላይ ስናመጣቸው እነሱ ደግሞ የለየት ሀሳብ ስለሚኖራቸው እነሱም ከዚህ ቦታው በረከት ያገኛሉ። እንደገና ትምህርትም ይማራሉ። እንደገና ደግሞ ነፋሻ አየርም ከማግኘት አእምሯቸውም ይታደሳል ከሚል ነው።
በዘንድሮው ሀዊረ ሕይወት ወደ 3 ቦታ ላይ የተጣሉ ድንኳኖች ይታዩኛል። መርሃ ግብሩም በ3 የተከፈለ እንደሆነ እረዳለሁ። ምንድን ነው እንደዚህ የተከፋፈለ እንዲሆን ያደረገው?
እንግዲህ ለማስተካከል አራት ነው። አሁን ያኛውን ቤቱም ከድንኳኑ ካለው ጋር አራት ነው። አንደኛ በእድሜ ነው። ሁለተኛ አዋቂዎች ናቸው ዋናው ድንኳን ውስጥ ያሉት። ከዛ ደግሞ የ high school እና ኮሌጅ ደረጃ ያሉት ደግሞ አንደኛው ድንኳን ውስጥ ናቸው። ከዛ ደግሞ ከ7 6 7 እና 8ኛ ክፍል የሆኑት ደግሞ አንዱ ድንኳን ውስጥ ናቸው። ከዛ በታች ያሉት ግን elementary ላይ ያሉት ደግሞ አንዱ ድንኳን ውስጥ ናቸው። በእድሜ ከፋፍሎ ለማስተማር ነው። ልጆቹን አንደኛ ለመያዝ፣ ወላጆችንም እየመጡ ጥያቄ እያቀረቡ እንዳይበጠብጡ የሆኑ ችግርም እንዳይፈጥሩ፣ ሁለተኛ ደግሞ እንዲማሩ አላማው መማር እንዲማሩ እና እርስ በርሳቸው ነው እንዲግባቡ፣ እንዲገናኙ፣ አንድ ሀሳብ እንዲኖራቸው፣ ሀሳብ እንዲለዋወጡ፣ እንዲተዋወቁ፣ ተዋውቆ ደግሞ ነገ ደግሞ ወደፊት አብሮ ለመስራት ለሚሆን ወይም ቤተሰባዊ ትስስርን ለመፍጠር ለምናደርገው ስራ እንዲጠቅሙ በሚል ነው። አዋቂዎችን ለብቻ ተረጋግተው እንዲማሩ፣ ወጣቶቹም ለብቻ በእንግሊዝኛ በሚገባቸው ቋንቋ እንዲማሩ፣ ህጻናቱም እንደዛው እንዲማሩ በሶስት ደረጃ ከፍለን ማስተማር ያዝነው አራት ነው። ህጻናቱን አራት ቦታ ነው የከፈልናቸው። ወጣቱ ወላጆች ደግሞ አሉ። ወጣቶቹን ሶስት ቦታ ነው የከፈልናቸው። ወላጆች ደግሞ አሉ። አራት ድንኳን ነው እንግዲህ አራት ቦታዎች ላይ ነው ይሄን ያዘጋጀ ነው ማለት ነው።
በጣም ግሩም። የመጨረሻ ጥያቄ ላርግና እንግዲህ ይሄ ሀዊረ ሕይወት አንዱ ለየት የሚያደርገው ከተለያዩ አጥቢያ ያሉ ምእመናን በአንድ ላይ የሚገናኙበት ነው። በዚህኛ በምንኖርበት ሀገር ደግሞ ሰው ብዙ ጊዜ ከአጥቢያ ወጣ ብሎ ሌላ አጥቢያው ጋር ሂዶ የመገናኘት የመተዋወቅ እድሉ ብዙ የለውም በሀገሩ ሁኔታ።
ይሄ ምን ጥቅም ይኖረዋል ለአንዲት ቤተክርስቲያን concept ከማስረጽ አንጻር ወይም ደግሞ ክርስቲያናዊ ቤተሰብን ከመገንባት አንጻር ምን ጥቅም አለው?
እንግዲህ ጥቅም አለው። የምናነሳው የወል ጉዳይ ነው። እዚህ ላይ አሁን ስናነሳ የአጥቢያ ጉዳይ፣ አጥቢያ ላይ ያለ ችግር ለመፍታት አጥቢያ ተኮር የሆኑ ነገሮችን ብዙ አናነሳም። የወል ጉዳዮችን ትልቋን ቤተክርስቲያን በማሰብ የወል ጉዳዮችን ነው እዚህ ላይ የምናነሳው። የወል ጉዳዮችን ካነሳን ደግሞ ምእመኑ ከተለያየ ቦታ ምንም ከተለያየ አጥቢያ ቢመጣም አንድ ሀሳብ ያለው፣ በአንዲት ቤተክርስቲያን ስር የሚኖር፣ በአንዲት ጥምቀት የተጠመቀ ምእመን ስለሆነ የጋራ የሆነ ችግሮች አሉበት። የጋራ የሆነ ሀሳብ አለው። የጋራ የሆነ ደግሞ ዓላማ ሊኖረው ይገባል። ስለዚህ ያን የጋራ ዓላማ እንዲይዝ፣ የጋራ ሀሳብ እንዲኖረው፣ ትልቋን ቤተክርስቲያን እንዲያስብ፣ የጋራ ጎል እንዲኖረው፣ ግብ እንዲኖረው፣ ወደፊትም ወደዛ እንዲሰራ፣ ይሄን እዚህ የተማረውን ደግሞ አጥቢያ ላይ እንዲሰራበት፣ እንዲወርድ አውርዶ አጥቢያ ላይ እንዲሰራ፣ አጥቢያ ላይ ተሳትፎ እንዲኖረው ለማድረግም ይጠቅማል ማለት ነው። አንደኛ neutral ነው። ማንም ሰው ነው የሚሳተፍበት። ማንም ሰው ተሳትፎበት ደስ ባለው መንገድ ማንም ሰው እዚህ መጥቶ ከዚህ በረከት ተሳትፎ እንዲሄድ ነው የሚደረገው። መጥቶ በሚመጣበት ጊዜ አንደኛ ይገናኛል እርስ በርስ፣ በአጥቢያዎች ላይ ያሉ ችግሮችንም እርስ በርስ ይወያያል። አጥቢያዎች ያሉችን ደካማ ጎኖችንም ጠንካራ ጎኖችንም እርስ በርስ ይወያያል። በ informal በሆነ መንገድ ማለት ነው። ይተዋወቃል። ነገ ደግሞ ከአንዱ አጥቢያ ወጥቶ ደግሞ ሌላው አጥቢያ ጋር ሄዶ በማስቀደስም ታቦት በማክበርም በምኑም መልኩ እንዲገናኝ ያደርገዋል። ስለዚህ ይሄን ሁሉ ስናየው ጥቅም አለው ማለት ነው። የትልቋን ቤተክርስቲያን ጉዳይ ከአጥቢያ ወጥተን፣ ከአጥቢያ አስተሳሰብ ወጥተን ትልቋን ቤተክርስቲያን ጉዳይ፣ አገራዊ ጉዳይ፣ ዓለም አቀፋዊ ጉዳይ የምናነሳበት መድረክ ስለሆነ በደንብ እድል ይከፍትላቸዋል እንትኑ ማለት ነው ለምእመኑ። ስለዚህ በጣም ጠቃሚ ነው። በጣም እጅግ አስፈላጊ ነው። ወደፊት አጥቢያዎች ራሳቸው በጋራ በሀገረ ስብከትም ደረጃ ራሱ በጋራ በህብረት እየሆኑ እንዲያ ነገሮችን ቢያዘጋጁ ቤተክርስቲያኗ የበለጠ በ collectively በጋራ አስቦ ምእመኑ ችግሮችን የመፍታት ባህል እንዲያዳብር ያደርገዋል ነው።
እስኪ እንተዋወቅ። ስምህን ማን ልበል? ከየት ቤተክርስቲያን ነው የመጣኸው?
እሺ፣ ምንተስኖት ታምሩ እባላለሁ። የመጣሁት ከሆተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ከሜሪላንድ ሃያትቪል ነው። እንግዲህ በዚህ የሀዊረ ሕይወት መርሃ ግብር ስሳተፍ ደጋግሜ እመጣለሁ። እዚህ አካባቢ ገዳማት ስላሉ በዛ ገዳማት መጥተን የሚደረጉትን መርሃ ግብሮች ለመታደም እንግዲህ ቀድሞ ትኬት ከሚያገኙ ሰዎች መካከል አንዱ ነኝ። እዚህ ዛሬ በመገኘቴም እጅግ በጣም ደስተኛ ነኝ።
እስኪ የዛሬውን ሀዊረ ሕይወት አጠቃላይ ስትገመግመው ምን ቁም ነገር አገኘህበት? ምንስ ላይ እያተኮረ ነበረ የዛሬው የሀዊረ ሕይወት አጠቃላይ መልእክት?
በየዙሮቹ ስንመጣ የተለያየ ርዕሶች ተነስተው እንነጋገራለን። የዘንድሮን ግን ያው ለየት የሚያደርገው መንፈሳዊ ሕይወትና ቤተሰብና ክርስትና ምን መምሰል አለበት የሚለውን የአካባቢያችንን አንገብጋቢ፣ የወቅታችንን አንገብጋቢ ሁኔታዎች አንስተን ነው ስንነጋገር የመጣ ነው። በትራንስፖርት ላይም እንደገና እዚህ ከደረስን በኋላም ጠቅላላ ይዘቱ የመርሃ ግብሩ ይዘት በዚሁ ዙሪያ የሚያጠነጥን ነው። ብዙ ጊዜ ምን ይሆናል፣ የምንለማመደው የምንኖረው ኑሮ አንድ አይነት ይሆንና ካለንበት አካባቢ ደግሞ ወጣ ብለን መተን ከልጆቻችን ጋር፣ ከሌሎች የአጥቢያ ሰዎች ሊሆኑ ይችላል፣ ወይም አካባቢ ላይ ከሚገኙ ከሌላ አድባራት ምእመናን ጋር መተን ይህንን ስንሳተፍ አዲስ የምናገኘው environment ከመኖሩ በተጨማሪ አዲስ የምናገኘው እውቀት፣ አዲስ የምናገኘው አስተውሎትና መመልከቻ መነጽር ይኖረናልና የዘንድሮ ለየት የሚያደርገው እንዳልኩት የምናይበት perspective የተለየ ሆኖ የክርስትና ቤተሰብ ወይም ክርስቲያናዊ ቤተሰብ ምን አይነት ኑሮ ሊኖረው ይገባል፣ በቤተ ክርስቲያን ውስጥ የሚኖረን activity ምን መምሰል አለበት የሚለውን የበለጠ አጉልቶ የሚያሳይ መርሃ ግብር ነው የዘንድሮና በዛ መልኩ የተለየ ሆኖ አግኝቼዋለሁ።
ቅድም እንዳልከኝ ደጋግመህ በሀዊረ ሕይወት መርሃ ግብር ላይ ትሳተፋለህ። የዘንድሮው ደግሞ ለስምንተኛ ጊዜ የተካሄደ ነው። በዚህ በሰሜን አሜሪካ በዋሽንግተን ዲሲ እና አካባቢው ባሉ ሁለት ንዑሳን ማዕከላት አስተባባሪነት በተዘጋጀው ሀዊረ ሕይወት ላይ ነው የተገናኘን ነውና ምንድነው ሚስጥሩ ደጋግመህ እንድትሳተፍ የሚያበረታታ ነገር? ሀዊረ ሕይወት ከሌሎቹ ጉባኤዎች በምን ተለይቶ አገኘኸው?
ሀዊረ ሕይወትን የተለየ የሚያደርገው ያው እንግዲህ የህይወት ጉዞ ነው። የህይወት ጉዞ ነው። ቅድም እንዳነሳሁት ከተለያዩ አጥቢያ ከሚመጡ ምእመናን ጋር የመገናኘት እድል ይሰጣል። ያ ደግሞ ማለት መንፈሳዊ ህይወት ዝለት እንዳይኖረው አዲስ አካባቢ ቀይሮ አዲስ ከሆነ ፊት ጋር መገናኘት፣ በተለያዩ ርዕሶች ላይ ደግሞ open ሆኖ ለመነጋገርና ለመወያየት እድል ማግኘት፣ በጋራ መዘመሩ፣ በጋራ ማገልገሉ፣ እግዚአብሔርን ስም መጥራቱና ማመስገኑ የተለየ ሆኖ በሱ ላይ ደግሞ የሚመጡ ርዕሶች ላይ መነጋገሩ ደግሞ የተለየ እድል ይሰጣልና በመጣው ቁጥር መንፈሳዊ መታደስን በውስጥ አግኝቼ ሄድበታለሁና የፈለገ ቢርቅ፣ የፈለገ እንትኔ ያለኝ schedule ባይፈቅድ ሀዊረ ሕይወትን ግን ቀደም ብዬ ነገሮችን አስቤ አልሜ ለመሳተፍ መሞክረው አንዱ ትልቁ ነገር ራስን አድሶ ለመመለስና ለሚቀጥሉት አገልግሎቶች ለመዘጋጀት የሚያስችል ብቃት ስለሚሰጠኝ ነው።
በዚህ እንደምናየው ወደ ሶስት የሚደርሱ ድንኳኖች አሉ። የተለያዩ ቦታዎች ላይ የተለያየ አይነት መርሃ ግብር ነው እየተካሄደ ያለውና ህጻናትም እናያለን፣ ወጣቶችም አሉ፣ አዋቂዎችም አሉና እንዲህ አይነት መርሃ ግብር በተለይ ህጻናትን ያካተተ መርሃ ግብር መዘጋጀቱ ምን ጠቀሜታ አለው ለቤተሰብም፣ ለወላጅም፣ ለህጻናትም?
አዎ፣ እንግዲህ በየቤታችን ልጆቻችንን መንፈሳዊ ሕይወት ምን ይመስላል የሚለውን እናስተምራለን፣ እንመክራለን፣ እንገስጻለን። በአደባባይ ደግሞ ወጥተን ክርስትና ሕይወት እንዴት ይኖራል፣ ከሌሎች ጋር በሚኖረን መስተጋብር እንዴት ክርስትና ሕይወት ይኖራል የሚለውን በገሃድ እንዲያዩት እድል ይሰጣል። እዚህ ከመጣም በኋላ ደግሞ ለየብቻቸው ተደርገው መርሃ ግብሩ ይከናወናል። ያ ደግሞ ሲሆን በእድሜያቸውና በአቅማቸው የሚመጥን መርሃ ግብር አድርጎ የሚያስፈልጋቸውን ስንቅ ይዘው እንዲሄዱ እድል ይሰጣል። በጋራ ብንሆን ኖሮ ትልልቆቹ ከህፃናት ጋር ሲሆን መረባበሽም እንዲህ እንዲህ ሊኖር ይችላል። ህፃናቱ ግን በራሳቸው ሲሆኑ ለራሳቸው የሚበጅ፣ ለራሳቸው የሚጠቅም የተለየ ነገር ያለው አድርጎ መስጠትን እድል ይሰጣል። ትልልቆቹም ለብቻ፣ አሁን ጥናታዊ ጽሁፍ ትልልቆቹ ጋር ሲቀርብ ህጻናቱ ጋር የመንፈሳዊ የሆኑ ጨዋታዎችን እየተጨዋወቱ የማይረሱት ትዝታ ይዘው እንዲሄዱ እድል ይሰጣልና በሶስት ቦታ ተከፋፍሎ ሳይ ገርሞኛል። አሁን በየአመቱ እያደገ የሚመጣ ነገር ነው ይሄ ነገር። በፊት ላይ አስታውሳለሁ፣ ከብዙ ዓመታት በፊት ስንመጣ አንድ ላይ ነበር መርሃ ግብሩ፣ በጋራ የሚያገኙት የሆነ ነገር አለ እዛ ላይም ቢሆን። አሁን ግን ሳየው ከጊዜ ወደ ጊዜ በእድሜ እየተከፋፈለ መጥቶ አሁን በሶስት ደረጃ ነው ያለው። የአዋቂዎች አለ፣ የመካከለኛ የታዳጊዎች አለ፣ እንደገና የህፃናቱ አለ። እና ይህንን ስትመለከት ማዕድ ላይ ነው የምንገናኘው። ማዕድ ላይ ስንገናኝ አብሮ share የምናደርገው value አለ። በተለያየ ቦታ ደግሞ ስናደርግ ደግሞ የምንፈልገው እና የምንወስደው የእውቀት አይነት መጠኑ ይለያያል። ስለዚህ ከዚህ መጠን አንጻር የሚመጥን ነገር አዘጋጅቶ ለመስጠት በምንችለው መጠን ለመመገብ እንዲያስችለን ታስቦ የተሰራበት ይመስለኛል። እኔ በጣም ወድጀዋለሁ እንደዚህ አይነት ዝግጅት መኖሩና በተለያየ ቦታ ተቀምጠን ይሄን ነገር ማድረጋችን የተለየ ደስ የሚልና targeted የሆነ ለሚያስፈልገው population የሚያስፈልገውን ነገር የመስጠት እድል ሰጥቷል ብዬ ነው ማየውና ብዙዎች ልጆች እንደሚጠቀሙበት ተስፋ አደርጋለሁ። እንደውም ደጋግመን እንምጣ እንዳይሉ ነው ምሰጋው።
ደጋግመን እናዘጋጃለን።
አዎ፣ እንደሱ ቢሆን እንደውም ይሄ መርሃ ግብር እውነት ለመናገር በየ6 ወሩ አንዴ ቢሆን refresh ለማድረግ፣ ራስንም ለማነጽና መልሶ ለመገንባት እድል ይሰጣል ብዬ ነው ማምነው።
ከመ ንግነይ ለስምከ ቅዱስ ወከመ ይኩን ንብረተነ በሰላም።
የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ ስምንተኛው ዙር የሐዊረ ሕይወት በዚህ በዳግማዊ ደብረ ሊባኖስ ቅዱስ ያሬድ ወአቡነ ፊልጶስ ገዳም በጥሩ ሁኔታ እየተካሄደ ነው የሚገኘው። አሁን ወደ ማጠናቀቂያው ደርሰናል። አሁን ደግሞ በወጣቶች መርሃ ግብር ላይ እየተሳተፉ ከሚገኙ ወጣቶች መካከል አንዷን ከጎኔ ይዤ ቀርቤያለሁ። ከእሷ ጋር አጭር ቆይታ የማደርግ ይሆናል። እንተዋወቅ። ስምሽ ማን ነው?
የዓለም ዘውድ ግርማ እባላለሁ።
ከየት state እና ከየት ቤተክርስቲያን የመጣሽው?
ሜሪላንድ ነው የምኖረው። የማገለግልበት ቤተክርስቲያን ዲሲ ገብርኤል ካቴድራል ይባላል።
በጣም ጥሩ። የዓለም ዘውድ፣ እንዴት አገኘሽው ይህንን መርሃ ግብር? ሀዊረ ሕይወት ነው። በርካታ ወጣቶች በአንድ ላይ ሆናችሁ እየተማራችሁ ነበረ። ሌሎች ደግሞ ትልልቆቹም ለብቻ እየተማሩ ነው። ህጻናትም ለብቻ መርሃ ግብር አላቸውና ምን ተሰማሽ ይህንን ስታይ?
የመጀመሪያ ነው የሀቢረ ሕይወትን ስካፈል ይህን ጉባኤ። እኔ ያወቅኩት በ campus ministry ወይም ግቢ ጉባኤ በሚባል የማህበረ ቅዱሳን ስራ ነው ይሄንን ያወቅኩት እና በጣም አሪፍ ፕሮግራም ነው። በጣም ብዙ ልምድ ልውውጥ አድርገናል። ከአባቶቻችን ተምረናል እና ሌሎች ሰዎችንም እንድንተዋወቅ፣ spiritually ም በመንፈሳዊ ህይወታችን እንድናድግ በጣም ብዙ ምክሮችን፣ experience ኦችን share ተደርገናል።
በጣም ግሩም። በቆይታችሁ ከሌሎች አጥቢያዎች ከመጡ፣ በአንቺ እድሜ ካሉ፣ በአንቺ ትምህርት ደረጃ ካሉ እህቶች ወንድሞች ጋር ለመገናኘት እድል አገኘሽ?
አዎ፣ በደንብ። ከብዙ ደብር የመጣ ሰው ነው ያለው እዚህ። አሁን የኛ ደግሞ የ youth ነው አሁን እኛ የተማርንበት ማለት ነው። So ከሌላ ደብር የመጡ ብዙ በእኛ እንደውም major ኣችን አንድ አይነት የሆነ፣ አንድ አይነት ኮሌጅ የምንሄድ ግን የማንተዋወቅ እንደዛ የሆንን ብዙ ተዋውቀናል። ስለ ትምህርታችን ብዙ ተነጋግረናል። ምን መማር እንዳለብን፣ ስለ አገልግሎታችን፣ ምን ደብር እንደምናገለግልም share ለማድረግ ችለናል። Yeah.
በጣም ግሩም። ስለዚህ ቀጣይ አሁን ከአገኘሻቸው አዳዲስ ጓደኞችሽ ጋር የተደዋወላችሁ ስለ መንፈሳዊ ሕይወታችሁ ለመነጋገር ቀጠሮ ያዛችሁ፣ ቃል ተገባባችሁ፣ ስትለያዩ ቀጣይ ለመገናኘት ትነፋፈቃላችሁ? What do you feel? እስኪ ይህን ንገሪኝ።
Of course, definitely. I cannot wait የቀጣይ ዙር ደግሞ ተካሂዶ ሌላ ገዳም እንዲህ ተሰብስበን ጉዞ ደግሞ እስከምንሄድ በጣም ጓግተን ነው የምንጠብቀው ሁላችንም። እንደውም ብዙ ጓደኛ አፍርተን ነው አሁን ከዚህ የምንለያየው። Definitely ተደዋውለን we'll catch up ለሌላ ለአንዳንድ እንደውም ንግሶች፣ በዓላቶች ሁሉ ለመጠራራት ተባብለን የተለያየ ነው።
በጣም ግሩም። እስኪ አንቺን ለሚመስሉ በአንቺ እድሜ ላሉ ይህ መርሃ ግብር በተለያየ አጋጣሚ ሳይሰሙ ቀርተው ላልተሳተፉ ጓደኞችሽ፣ እህት ወንድሞችሽ መልእክት አስተላልፊላቸው እስኪ።
ሀዊረ ህይወት በጣም it's a good pilgrimage, like በጣም ጥሩ መንፈሳዊ ጉዞ ነው። ከጉዞ ከባስ ጀምረን ባሱ ላይ ጥያቄና መልስ እየተነጋገርን የሄድነው። ከእድሜ እኩዮቻችን ጋር አንድ አይነት ችግሮችን share የምናደርጋቸውን እየተነጋገርን የመጣነው። አባቶች ጥያቄዎቻችን ይመልሱልናል። እንግሊዘኛ የሚችሉ አባቶች አሉ። በእኛ እድሜ ያለውን ችግር understand የሚያደርጉ አባቶች አሉና በደንብ እነሱ explain እያደረጉ ነው። Even በ bus እንኳን እዚህ የደረስነው። ከዛ በኋላ መዝሙሮችን ዘምረናል። በእኛ እኩያ ያሉ ናቸው leadership ኡን እየተቆጣጠሩም ያሉትና like seeing them እኛንም በጣም encourage ያደርገናል። So እዚህ ያልተሳተፈ like እኛን አይቶ በደንብ encouraged እንዲሆን ነው የምፈልገው። እሱም ብቻ ሳይሆን ደግሞ ግቢ ጉባኤም join እንዲያደርጉ because spiritually በጣም የሚያጠነክርና በአለማዊ ህይወታችንም ደግሞ በጣም ጠንካራ የሚያደርገን ነገር ስለሆነ ማለት ነው።
በጣም ግሩም ያለም ዘወድ። ስለዚህ በቀጣይ ዓመት ለመምጣት እንዴት ነው፣ ጉጉት አለሽ? ትመጫለሽ?
Very much፣ በጣም አይ ከና ወይ ቀጣይ እስከሚደርስ በጣም ጓግተን ነው የምንጠብቀው።
ስምህን ማን ልበል? እንተዋወቅ። ከየት አጥቢያ ነው የመጣው?
ናትናኤል ካሳሁን ወልደ ስላሴ ከቅዱስ ገብርኤል ዋሽንግተን ዲሲ ነው የመጣው።
ለምንድን ነው ወደዚህ የመጣው?
ዛሬ የመጀመሪያ ጊዜ ነው እዚህ ስመጣ። አርሴማ ሄጄ አውቃለሁ ለገዳም ምናምን እና opening ነው ስለተባለ ጓደኞቼ ጋር ምናምን ተሰባስበን ግድ ነው መምጣት አለብን ተባባልና መጣ።
ምን ምን ፕሮግራሞችን ተሳተፍክ እስካሁን? ምን ምን ጥሩ ነገር አገኘበት ከዚህ ሀዊረ ሕይወት ጉባኤ?
ብዙ ትምህርት ተምረናል። መዝሙሮችም አንድ ላይ ዘምረናል። ያው አሁን እያደረጉ career fair እያደረጉ ነው። ሰው እየተግባባ ስለ career ምናምን እና ብዙ አሪፍ ትምህርት ነው የተማርነው።
ጓደኞችን አገኘህ? በቤተ ክርስቲያን ዙሪያ ከአንተ ጋር ሊወያዩ የሚችሉ፣ በመንፈሳዊ ሕይወታችሁ ዙሪያ ልትነጋገሩ የምትችሉ ጓደኞችን ማግኘት ይችላል?
አዎ፣ በደንብ በደንብ ብዙ ነው ያገኘነው። የመጣነውም already ብዙ ነበርን፣ ግን እንዳውም የበዛ ነው እንዳውም ያገኘነው። እዚህ ስንመጣ ደስ ይላል። ከልዩ ልዩ church ሲገናኝ ሁሉም አንድ ላይ ልዩ ነገር መማር በቀላሉ ይቻላል።
በቀጣይ ለመሳተፍ ፍላጎቱ አደረብህ? እቅድ አለህ?
አዎ በደንብ እንዴ፣ ካሁን በኋላማ አልቀርም።
እንተዋወቅ። ስምሽ ማን ነው? ከየት ደብር ነው የመጣሽው?
ስሜ ሂዶት አማኑኤል ይባላል። የመጣሁት ከቅዱስ ገብርኤል ዲሲ። Yes, ዲሲ።
እሺ፣ ዛሬ የተገናኘን ነው ለስምንተኛ ጊዜ በተዘጋጀው ሀዊረ ሕይወት መርሃ ግብር እየተሳተፍሽ ነው። በተለይ በእናንተ እድሜ ያሉ ወጣቶች በብዛት ሲተሳተፉበት የነበረው መርሃ ግብር ላይ ነው ያገኘሁሽ። ምን ምን ነገሮችን ተማራችሁ? ውሏችሁ ምን ይመስላል?
ውላችን በጣም አሪፍ ነበረ፣ እግዚአብሔር ይመስገን። ስለ ያው ገዳም እንደመሆኑ መጠን ስለ ገዳም ኑሮ ከዚህ የነበሩ ማሆ የነበሩ እሳቸውን አምጥተው እንደ ምሳሌ በገዳምም ኑሮ መኖር የሚፈልጉ ልጆች ካሉ እንዴት experience ኡን፣ ለገዳምም ሕይወት ይሄ ለምንኩስና ትልቅ አይነት ክብር እንድንሰጥ ጥሩ ትምህርት አስተምረውናል። ቀሲስም መጥተው ትዳር መያዝ ለሚፈልጉ ልጆች እንዴት በእድሜያችን ልክ ጥሩ ትምህርት ተምረናል። Especially መጨረሻ አካባቢ ደግሞ career service አዘጋጅተው ከተለያዩ የስራ ተቋማት የመጡ ሰዎች የስራ experience ኣቸውን ነግረው በዚህ በሃይማኖት ብቻ ሳይሆን እንደው በሁለት በኩል የተሳለ ስለት እንድንሆን አድርገው እሱን አስተምረውናል ማለት ነው።
ግሩም። እንግዲህ ሙሉ ቀን ነው የዋላችሁት። እዚህ በእናንተ እድሜ ላሉ ወጣቶች ሙሉ ቀን ስለ ቤተ ክርስቲያንና ስለ መንፈሳዊ ሕይወት እየተወያየ መቆየት በጣም ከባድ ነው። ግን እናንተ በጣም ተመስጣችሁ ጥሩ ውሎ ያሳለፋችሁ ይመስለኛል። እንዴት አየሽው? ውሏችሁ ምን ይመስል ነበር?
እውነት ነው። ሌሊትም ተነስተን ስለመጣን በጣም ደክሞ ነበር ምናምን፣ ግን ፕሮግራሙ የተዋቀረበት ሁኔታ በጣም አሪፍ ስለነበር activity ዎች ነበሩ። ይሄ አንድ ሰው ብቻ ቁጭ ብሎ የሚያወራው ነገር ሳይሆን ሁሉም ሰው engagement የሚያደርግበት ፕሮግራም ነበረ እና በጣም አሪፍ ፕሮግራም ነበር። ለዛ ሙሉ ቀንም ሰዓቱም እንደሄደ ብዙ አልታወቀንም ነበር። ይቀጥል፣ next year እንመጣለን እያልን
አዳዲስ ጓደኞችን meet አረግሽ? ወደፊት በመንፈሳዊ ሕይወታችሁ ልትነጋገሩ ልትደዋወሉ የምትችያቸው ጓደኞችሽን friend ኦችን አገኘሽ?
Of course, of course። ስልክም የተለዋወጥን ብዙ ልጆች አሉ። ያው እንደ እግዚአብሔር ፈቃድ ሆኖ ከተለያዩ ሰንበት ትምህርት ቤቶችም የመጡ ልጆች ስለነበሩ እነሱም ጋር ጥሩ የሆነ ትውውቅ አድርገናል። አንድነታችንን ደግሞ more እንደሚጨምረው ተስፋ አደርጋለሁ ወደፊትም።
ስለዚህ በቀጣይ እንገናኛለን። ለዘጠነኛው ሀዊረ ሕይወት ዝግጁ ነሽ?
Of course፣ እርግጠኛ ነኝ እመጣለሁ።
በጣም አመሰግናለሁ። ስምህንና ከየት አጥቢያ እንደመጣህ በመግለጽ እንጀምር እስኪ እንተዋወቅ።
እሺ፣ ዲያቆን ዳግማዊ ለገሰ እባላለሁ። ከደብረ መድኃኒት ኢየሱስ ውድብሪጅ ቨርጂኒያ ቤተክርስቲያን የመጣሁት።
በጣም አመሰግናለሁ ዲያቆን ዳግማዊ። እንግዲህ ይህንን መርሃ ግብር በማስተባበርም በመሳተፍም ንቁ ተሳትፎ እያደረግክ ነበረ። በዚህ በስምንተኛው ዙር ሐዊረ ሕይወት እንዴት አገኘኸው? ወጣቶችስ ይህንን መርሃ ግብር እንዴት ነው እየተከታተሉ የዋሉት?
እጅግ በጣም ደስ የሚል ቀን ነው። ስለ ሁሉም እግዚአብሔር የተመሰገነ ይሁን። ከአነሳሳችን በሶስት ነገር፣ በሶስት ሀሳብ ነበር የተነሳ ነው። አንደኛው ያው ለመንፈሳችን ምግብ እንዲሆነን ነው እዚህ የተሰበሰብነው እና መንፈሳዊ ጉዞ እንደመሆኑ፣ ሁለተኛው ደግሞ እርስ በራሳችንም ደግሞ እንድንተዋወቅ፣ ቤተሰብ ይህንን እንድንመሰርት፣ ከዚህም በኋላ ደግሞ እንድንገናኝ ነው። ሶስተኛው ደግሞ ለ academic ና professional እድገታችንም ደግሞ ታስበን ነው ብዙ ተዘጋጅቶ እዚህ የመጣ ነው። ከመጣንም ጀምሮ የነበሩት activity ዎች በጣም ደስ የሚሉ ነበረ። ብዙ መዝሙራት ዘምረናል፣ እግዚአብሔርን ቃል ተምረናል። ከዛም በኋላ ደግሞ የ panel discussion ም ደግሞ አድርገን ስለ ብዙ ሌላ ጊዜ ልንሰማቸው ወይም ልንጠይቃቸው ስለማንችላቸው ስለ ትንሿ ቤተክርስቲያን፣ ስለ ቤተሰብም ብዙ ነገር የተማርንበት፣ ብዙ እውቀትን የያዝንበት ውይይት ነበረ። ከዛ ቀጥሎ ደግሞ አሁን career fair አድርገን ብዙ በተለያየ ሙያ ያሉ ግለሰቦች ራሳቸውን አስተዋውቀው እዚህ ላሉ ለ high school ና ኮሌጅ ተማሪዎች ያሏቸውን ጥያቄ እየመለሱ፣ ምን ይቻላል የሚለውንም ደግሞ እያሳዩ፣ በተግባርም በቃላቸውም እያሳዩን እየተወያየን ቆይተናል እና በጣም እጅግ ደስ የሚል ቀን ነው። ብዙ ተምረንበታል። ብዙ መንፈሳዊ ሀብትንም ደግሞ ያገኘንበት ዕለት ነው።
እሺ፣ በዚህ መርሃ ግብር ስለ መንፈሳዊ ሕይወት ስትነጋገሩ ነው የዋላችሁት። በጣም በርካታ ቁም ነገሮችን እንዳገኛችሁ ነግረኸኛል። ከዚህም በተለየ ሁኔታ ደግሞ ወደፊት በሕይወታችሁ ዙሪያ፣ በመንፈሳዊ ሕይወታችሁ ዙሪያ ልትወያዩ ልትነጋገሩ የምትችሏቸው ጓደኞች አገኛችሁ? ይህንንስ build አደረጋችሁ? ወደፊትስ ምንድን ነው በዚህ ጉባኤ ዙሪያ ያለ?
በጣም የዚህ መንፈሳዊ ጉዞ በጣም አንዱ ዋና ጥቅሙ ቢኖር በተለያየ ምክንያት በተለያየ አጥቢያ ቤተክርስቲያንም ስለምናገለግል ስለማንገናኘውን ወንድሞችና እህቶች እንድንገናኝ ያድለናል። ስለምናረገውም እዚህ ተገናኝተንም ስለምናደርገው discussion እና ግንኙነት ደግሞ ተነስተን ወደፊት እንድንገናኝ፣ እንድንተዋወቅ፣ አንዳንዶቻችን በተመሳሳይ ጥናት ወይም ስራም ላይ ያለን ስለሆን እንድንተዋወቅ፣ ወደፊትም ደግሞ ስለ መንፈሳዊ ነገር text ተደዋውለንም አድርገን እንድንወያይ በሩን እየከፈተልን ነውና ስለሱም ያው እግዚአብሔር ይመስገን።
በጣም አመሰግናለሁ። ወደፊትስ በሚቀጥለው በዘጠነኛው ዙር እና በሌሎች የሐዊረ ሕይወት መርሃ ግብሮች ላይ ለመሳተፍ excited ናችሁ? ጓደኞችስ ምን feel አድርገዋል?
ወይ በጣም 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 ታላቅ መንፈሳችን የተመገበችበትና ታላቅ ደስታን ያደረግንበት እለት ነው። በዘጠኛውም ደግሞ እንዲሁ በሰላም እግዚአብሔር ቢያገናኘን እንደዚህ የእግዚአብሔርን ቃል የምንማርበት፣ በመንፈስ የምናድግበት፣ ቤተሰባችንን አንድነታችንን የምናጠነክርበት እንዲሆንልን መልካም ምኞታችን ነው።
በጣም አመሰግናለሁ ዲያቆን ዳግማዊ።
አሜን። እግዚአብሔር ይስጥልኝ።
ዘንተ ዓመተ ምሕረትነ በብዝኃ ሂሩትከ ለሕዝብከ ኢትዮጵያ።
የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ እስካሁን ስትከታተሉት እንደቆያችሁት በዚህ ለስምንተኛ ጊዜ በተዘጋጀው በሰሜን አሜሪካ በዋሽንግተን ዲሲና ቨርጂኒያ ንዑስ ማዕከላት የማኅበረ ቅዱሳን ንዑስ ማዕከላት የተዘጋጀውን ሐዊረ ሕይወት በተመለከተ ነው። ሐዊረ ሕይወቱን የተከታተሉ ምእመናን የሰጡትን አስተያየቶችና ምን ምን ጉዳዮች እንደተነሱ ከአዘጋጆችም ጭምር ጋር ያደረግነውን ቆይታ የተከታተላችሁትን ይመስል ነበር። የዘንድሮ ስምንተኛው ዙር ሐዊረ ሕይወት በዚህ መልኩ ተጠናቋል። አሁን ምእመናን ወደየአውቶቡሶቻቸው ገብተው ወደ መጡባቸው አጥቢያዎችና ወደ ቤታቸው የሚመለሱበት ሰዓት ደርሷል። በቀጣይ በዘጠነኛው ዙር ሐዊረ ሕይወት በሌላ አብያተ ቤተ ክርስቲያን ወይም ደግሞ በሌላ ገዳም የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ።